የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራማችን ዛሬ ልዩ የሆነ የውይይት ጊዜ ይኖረናል። ይህም ከብፁዕ አባታችን ካርዲናል አቡነ ብርሃነ ኢየሱስ ጋር አንድ ላይ እዚህ በቤተ ሊቀ ጳጳስ ቤት እንገኛለን። እንደዚሁም እዚህ ክቡር አባ መኮንን ቡታ የላዛሪስት ገዳም በኢትዮጵያ የበላይ አለቃ የሆኑት አንድ ላይ እንገኛለን እና ከብፁዕ አባታችንና እንደዚሁም ከአባ ጋር በአንድ ርዕሰ ጉዳይ ላይ ውይይት እናደርጋለን። ይህም የብፁዕ አባ ገብረ ሚካኤል ሕይወት እና የእሳቸው ብጽዕና፣ እኚህ ብፁዕ ማን ናቸው? አገልግሎታቸው ምን ነበር? እንደዚሁም ደግሞ አሁን ቤተ ክርስቲያን በእሳቸው ሕይወት ዙሪያ ላይ ምን እየሰራች ትገኛለች? እና የእሳቸውም ሕይወት ደግሞ ከላዛሪስት አባቶችና እንደዚሁም የፍቅር ስራ ደናግል በማህበር በኢትዮጵያ የነበራቸው ግንኙነት ምን እንደሚመስል የበለጠ ግንዛቤ እናገኛለን እና ከብፁዕ አባታችንም እንደዚሁ ምዕመናን በሚቀጥሉት ጊዜያት በዚህ ቤተክርስቲያን ባሰበችው ነገር ላይ አደራ የሚሰጡን ይኖራል እና ቆይታችን አንድ ላይ እናደርጋለን እና አሁን ብፁዕ አባታችን ይህንን የቃለ መጠየቅ ወይም ደግሞ የውይይት ጊዜ በጸሎት እንዲከፍቱልን በትልቅ ትህትና ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል ዘላለማዊ ቅዱስ እግዚአብሔር አምላካችን ሆይ፣ በዚች ዕለት በዚች ቅድስት ቦታ ስለሰበሰብከን እናመሰግንሃለን። በተለይ ደግሞ ዛሬ ብፁዕ አባ ገብረ ሚካኤልን በማሰብ ጠዋት በመስዋዕተ ቅዳሴ ከዛም በልዩ ልዩ ፕሮግራሞች ስናከብር ውለናል። አሁን ደግሞ በሰላም ካቶሊክ ቴሌቪዥን ስለሳቸው ሕይወት ለመወያየትና እንዲሁም ደግሞ የእሳቸውም አማላጅነት ከእኛ ጋር እንዲሆን የምንጸልይበት ወቅት ስለሆነ የእሳቸው አማላጅነት ከእኛ ጋር እንዲሆን ጸሎት እናድርግ። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና ለዘላለም ያንተ ነውና አሜን። ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው።
ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
ጊዜ ለምኝልን። አሁንም ዘወትርም ለዘላለሙ።
ቅድስት ማርያም ሆይ፣ ቅዱስ ዮሴፍ ሆይ ቅዱስ ቪንቼንሲዮስ ሆይ ቅዱስ አቡነ ያዕቆብ ሆይ ቅድስት ሉዊዛ ሆይ ብፁዕ አባ ገብረ ሚካኤል ሆይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለምኝልን። ለምንልን። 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 ለምኝልን። ለምንልን።
እሺ፣ እግዚአብሔር ይስጥልን ብፁዕ አባታችን። አሁንም እንግዲህ ይህ የሚኖረን ጊዜ ቅድም በጸሎቶም እንዳነሱት የብፁዕ አባ ገብረ ሚካኤል ማን ናቸው የሚለውን በተለይ ምዕመናን በኢትዮጵያም ይሁን በኤርትራ እንደዚሁም ደግሞ በተለያዩ ቦታዎች የሚገኙ ምዕመናኖች ስለ እሳቸውን የበለጠ እንዲያውቋቸው በሚል ባለፉት ሳምንታት በዝግጅት ቆይተን በዚህ በአዲስ አበባ ሀገረ ስብከት ምዕመናን ያዘጋጁት ብፁዕ አባ ገብረ ሚካኤልን የበለጠ ማሳወቅ አለብን፣ እንዲታወቁ ማድረግ አለብን፣ ስለ አማላጅነታቸው መጸለይ አለብን፣ ቅዱስ እንዲባሉም ደግሞ ጸሎት እንድናደርግ ቤተ ክርስቲያንንም መጠየቅ አለብን በሚል ሀሳብ ተነሳስተው እንግዲህ ካህናት፣ ደናግል፣ ምዕመናን ዝግጅት ሲያደርጉ ቆይተው ዛሬ ደግሞ በዚህ በልደታ ካቶሊክ ካቴድራል በብፁዕነቶ በተመራ መስዋዕተ ቅዳሴ ይህ መርሃ ግብር ተከፍቶ አሁን ደግሞ የተለያዩ መርሃ ግብሮች ተካሂደው አሁን እዚህ በቤተ ሊቀ ጳጳሳት እንገኛለን። የበለጠ ለምእመናን ስለሳቸው ግንዛቤ ለመስጠት እና ብፁዕነቶ ያሳቸውን ብፁዕ አባ ገብረ ሚካኤልን በልዩ ሁኔታ ነው የሚያውቋቸው። ስለሳቸው ሕይወት የበለጠ ያውቃሉ። ለምን እርስዎ በላዛሪስት ማህበር ካህን ሆነው አገልግለዋል ለረዥም ጊዜ። ከዚያም የአዲስ አበባ ሊቀ ጳጳሳት ሆነው በተመደቡበትም በኋላ እንግዲህ ከላዛሪስት ማህበር ጋር በዓለም አቀፍ ደረጃም እንደዚሁም በኢትዮጵያም ግንኙነት አሎት። እንደዚሁም ስለ ቅዱስ ያዕቆብም እንደዚሁ በስፋት በተለያዩ ጊዜያት ያስተምራሉ፣ ግንዛቤ እየሰጡ። በዚህ እንግዲህ ስለ አማላጅነታቸው እንድንለምን የቅዱስ አቡነ ያዕቆብም የላዛሪስት አባት የነበሩ እንደዚሁም ደግሞ የብፁዕ አባ ገብረ ሚካኤልንም ጸሎት አማላጅነት እንድንለምን ምእመናንን ሲያበረታቱ እንሰማለን እና ዛሬ ደግሞ በልዩ ትኩረት ብፁዕ አባ ገብረ ሚካኤልን ስናስብ እንግዲህ ከእርሶ ስለ ማንነታቸው እንጀምርና በኋላም ክቡር አባ መኮንን የበለጠ በዚያው ቀጥለው በእርሶ ላይ ተጨማሪ ለምእመናን ስለሳቸው ማንነት ይገልጹልናል።
እግዚአብሔር ይስጥልን ክቡር አባ ጴጥሮስ። እንግዲህ ሰላም ካቶሊክ ቲቪ ይህን ዝግጅት ስላዘጋጀም አመሰግናለሁ። በመስዋዕተ ቅዳሴም ጊዜ ቀጥታ ስርጭት በማድረግ በመላው ኢትዮጵያ እንዲሁም በአፍሪካ ቀንድ በተለይ በኢትዮጵያ፣ በኤርትራ፣ በሱዳን፣ በሶማሊያ፣ በጅቡቲ አካባቢ እንዲሁም ኬንያ ላሉ ካቶሊካውያን ሁሉ የሚታይ ቴሌቪዥን ነውና እነሱ ባሰራጩት መሰረት ደግሞ በዓለም አቀፍ ደረጃ በአውሮፓም በአሜሪካም እንዲሁም በእስያና በኦሲያንያ ይሄ ፕሮግራም እንዲተላለፍ ስላደረጉ አመሰግኖታለሁ እና የሰላም ካቶሊክ ቴሌቪዥን ባለሙያዎችን በሙሉ አመሰግናቸዋለሁ እና የብፁዕ አባ ገብረ ሚካኤል አማላጅነት ይሄንን የተጀመረውን የካቶሊክ ቲቪ አገልግሎት እንዲባርክ እንጸልያለን። እና ብፁዕ ገብረ ሚካኤል በእውነቱ የሚገርሙ ታላቅ ኢትዮጵያዊ ሊቅ ነበሩ፣ ምሁር ነበሩ። እንዲሁም ደግሞ የእውቀት ጥማት የነበራቸው መነኩሴ ነበሩ እና እዛው ምዕራብ ጎጃም ዲቦ በሚባል ቦታ ተወልደው በመርጡለ ማርያም መንኩሰው ከዛ በኋላ የመንፈሳዊ እውቀትን ለማግኘት ለመማር ያልሄዱበት ቦታ አልነበረም። ወደ ጎንደር ሄደዋል። እዛ ገዳማት ሄደው ተምረዋል፣ አጥንተዋል። ወደ ደብረ ዳሞ ሄደዋል። ደብረ ቢዘን በኤርትራ ሄደዋል። ከዛ ደግሞ ጉንዳ ጉንዴ የሚባል ትልቅ ገዳም በትግራይ እዛም ሄደው ያለውን ትምህርት ተምረው ያንን ሁሉ እውቀት ከቀሰሙም በኋላ ማንን ያገኛሉ? አሁን እኛ ቅዱስ የምንላቸውን አባ ያዕቆብ ዲያቆቢስን ያገኟቸዋል። ከእሳቸውም ጋር ሆነው ብዙ ውይይት አድርገዋል፣ ብዙ ጥናት አድርገዋል። እንዲሁም ደግሞ ከእሳቸውም ጋር በመሆን ንግደት ሄደዋል። ንግደትም የሄዱት ወደ እስክንድሪያ፣ ከእስክንድሪያ ወደ ቅድስት ሀገር፣ ከቅድስት ሀገርም እስከ ሮማ ከተማ ድረስ ሄደው ደርሰው ከመጡ በኋላ ክህነትን ከቅዱስ አቡነ ያዕቆብ ይቀበላሉ። ክህነት ከተቀበሉ በኋላ በካቶሊክ ቤተክርስቲያን አስተማሪ ሆነው ሰርተዋል። በዛን ጊዜ በነበረው ዘርዓ ክህነት በተለይ በጎልአና አሊቴና እንዲሁም ሄቦ ኤርትራ ውስጥ አስተምረዋል።
ከዛም ደግሞ ሊቅ እንደነበሩ የሚያሳየው ደግሞ ይሄ የኢትዮጵያ ሰዋሰውን ደርሰው ታትሟል። እሱ ሁሉ አሁን ሊቃውንት በትልቅ ሁኔታ የሚመለከቱት ናቸው እና እውነትን ፍለጋ ነበር። እውነትን ፍለጋ በየቦታው ተንከራተዋል፣ አይተዋል። በኋላም የቅዱስ ዮሐንስ ወንጌል ምዕራፍ 8 ላይ እውነት ነፃ ታወጣችኋለች የምትለውን ጥቅስ ስለሚያውቁ ይህች እውነት የት ናት በማለት ብዙ ምርምር ጥናት ካደረጉ በኋላ እውነት የሚገኘው በአንዲት ቅድስት ካቶሊካዊትና ሐዋርያዊት ካቶሊካዊት ቤተክርስቲያን ውስጥ መሆኑን ተገንዝበው ካቶሊክ የሆኑትም በዚህ ምክንያት ነው። በኋላም ደግሞ ይሄንን እምነትዎን ካዱ ሲባሉም አልክድም ብለው ብዙ በተለይ በጎንደር ላይ ከአቡነ ያዕቆብ ጋር ሆነው ታስረው ብዙ የሰማዕትነት መከራ ያዩና በኋላም በዚችኑ በእምነታቸው ጸንተው የሞቱ ታላቅ ብፁዕ ናቸው። በዚህም ምክንያት ነው እንግዲህ የብፅዕና ማዕረግ በ1919 በፒዮስ 11ኛ የተሰጣቸው።
እግዚአብሔር ይስጥልን ብፁዕ አባታችን ስለ ብፁዕ አባ ገብረ ሚካኤል ሕይወት ባጭሩ በጥሩ ሁኔታ ገልጸውልናል እና ይህ እንግዲህ ትልቅ አባት በዚያ ዘመን ወንጌልን ለመስበክ ወንጌል መሰረት አድርገው እውነት ላይ ቆመው ወንጌልን ለመስበክ የተነሱ እና ለዚህም ደግሞ ሕይወታቸውን እንደሰጡ ገልጸውልናል እና እናመሰግኖታለን። እና ክቡር አባ መኮንንም በዚህ ላይ እንግዲህ እሳቸው አባታችን ካነሱት በተጨማሪ እንግዲህ ስለ ብፁዕ አባ ገብረ ሚካኤል ሕይወት እንደ ላዛሪስት አባቶች በተለያየ ቦታ ስብከት ወንጌልን ይዛችሁ የእሳቸውንም አብነት ምሳሌ በመከተል ብዙ አገልግሎት ትሰጣላችሁ። በእርሶ የበላይ ኃላፊ ሆነው እንግዲህ የሚያስተዳድሩት ይህ ትልቅ ማህበር የላዛሪስት ማህበር በዓለም አቀፍ ደረጃ እንግዲህ በጣም ብዙ ቅዱሳን ያፈራ ነው እና እዚህም እንግዲህ ቅዱስ አቡነ ያዕቆብንም እያሰብን ዛሬ ግን ብፁዕ አባ ገብረ ሚካኤልን ስናስብ እናንተም በዚህ ጊዜ የወንጌልን እውነት ይዘው ወጥተው ካህናት ደናግል እየሰሩ ይገኛሉና አሁንም ስለ ብፁዕ አባ ገብረ ሚካኤል ሕይወት ሲነገር እንግዲህ እናንተ የምታውቁት ለምእመናን የምታካፍሉበት መድረክ ነውና እርሶም እንግዲህ ምስክርነት እንዲሰጡ ማን ናቸው አባ ገብረ ሚካኤል ብፁዕ ጊዜ ሰጦታለሁ ለእርሶም።
እግዚአብሔር ይስጥልን። በመጀመሪያ ይህንን ፕሮግራም ስላዘጋጁ እና የብፁዕ ገብረ ሚካኤል ሕይወት ታሪክ በምእመናን ዘንድ እንዲታወቅ፣ በካቶሊኮች ዘንድ እንዲታወቅ ይህንን ያዘጋጁትን እርስዎንና እንደዚሁም ይህንን ፕሮግራም ከመጀመሪያው የጀመሩት ምእመንን አመሰግናለሁ። እንደዚሁም ይህንን ፕሮግራም እያስተላለፉ ያሉትን የሰላም ቲቪንም ሁሉ ለማመስገን እወዳለሁ። ብፁዕ ገብረ ሚካኤል አባታችን ብዙ ነገር ብለዋሉ። የእሳቸው ታሪክ ብዙ ነው። ከልደታቸው እስከ ሕይወት መጨረሻቸው በብዙ ተጋድሎ የተሞላ ሕይወት ነው ያሳለፉት። ታሪካቸው እንደሚነግረን እሳቸውም እንዳሉት በጎጀም ክፍለ ሀገር ነው የተወለዱት። በ1791 በፈረንጆቹ አቆጣጠር እና እስከ 1855 ድረስ ነው የኖሩት። በዚህ የህይወት ጉዟቸው እንግዲህ ብዙ ነገርን አበርክተዋል። ህይወታቸውን ከመጀመሪያው ለእግዚአብሔር የሰጡ ሰው ናቸው እና በምንኩስና ህይወት የኖሩ አባት ናቸው። ከዛም ደግሞ ካህንም ሆነው ያገለገሉ አባት ናቸው። በዛን ጊዜ በነበሩበት በኦርቶዶክስ ቤተ ክርስቲያን ውስጥ የነበረው ትምህርትን የበለጠ ለማወቅ ነው እንግዲህ እሳቸውን የእውነት ፍለጋ ያነሳሳቸው። እሱም እንግዲህ ከክርስቶስ ባህሪ ጋር የተያያዘ ነው። ጌታችን ኢየሱስ ክርስቶስ እውነተኛ አምላክ፣ እውነተኛ ወይም ደግሞ ፍጹም አምላክ፣ ፍጹም ሰው ነው የምንለው የተለያዩ ትምህርቶች ነበሩ በጊዜ ሂደት የመጡና እሳቸው እንግዲህ ትክክለኛውን ለማወቅ ነው ቅድም እሳቸውም እንዳሉት የተለያዩ ገዳማት ሄደው ያጠኑት። በአሁኑ ዘመን እንግዲህ አንድን ትምህርት በደንብ ማስተር ለማድረግ ወይም ደግሞ ላቀ ትምህርት ለማግኘት ከአንዱ ዩኒቨርሲቲ ወደ አንዱ እንደመሄድ ማለት ነው። እንግዲህ በዛን ጊዜ ይሰጥ የነበረው ትምህርት የገዳማቱ ነው እና ትላልቅ ገዳማት ደግሞ የነበሩት እሳቸው በተወለዱበትና በሌላም ቦታ ነውና የእሳቸው እንግዲህ ይህንን እውነት ፍለጋ ምንም አላገዳቸውም። በአሁኑ ጊዜ አንዳንድ ጊዜ ስናስብ ወደዛ ለመሄድ እንደዚህ ነው፣ ቋንቋ አልችልም ወይ ምናምን የምንል ነገር ይኖራል። በእሳቸው ዘመን ግን ምን አይነት ደፋርም እንደሆኑ እንትን የሚል ነውና ከጎጀም ተነስተው ወደ ጎንደር፣ ከዛም ወደ ትግራይ፣ ትግራይ ውስጥም ደግሞ የተለያየ ቦታ፣ ከዛም ወደ ኤርትራ የሄዱበት ምንም ሁኔታ ቦታ የማይገድባቸው ቆራጥ ለእውነት የነበራቸውን የሚያሳይ ነው እና በእነዚህ ገዳማት ውስጥም ያገኙት እውቀት አላረካቸውም እና ታሪካቸው እንደሚነግረን እንዲሁም በቃ ጌታችን ኢየሱስ ክርስቶስ የተወለደበት፣ ያደገበት፣ ያስተማረበት፣ የሞተበትን ቅድስት አገር ለመሄድ ዝግጅት ላይ ነበሩ እና በዚህ ጉዟቸው ላይ ያሉ ነው እንግዲህ ከቅዱስ አቡነ ያዕቆብ ጋር የተገናኙት እና ቅዱስ አቡነ ያዕቆብ በዛን ጊዜ በአድዋ ነበሩ እና በዛን ሰዓት በኢትዮጵያ ፓትርያርክ አልነበረም። እስከ ቅርብ ጊዜ ድረስ እስከ 1959 አካባቢ ጳጳሳት ወይም ደግሞ ፓትርያርኮች የሚመጡት ከአሌክሳንድሪያ ከግብፅ አገር ነውና በዛን ጊዜ ጳጳስም አልነበረም። እንደዚሁም ደግሞ በኢትዮጵያም ታሪክ ውስጥ ዘመነ መሳፍንት የምንለው ጊዜ ነበረ እና መሳፍንቶች ነበሩ በጎንደርን፣ ሸዋን እንደዚሁም ትግራይን የሚያስተዳድሩትና ማዕከላዊ የሆነ መንግስት አልነበረም እና በዛን ጊዜ የነበሩት መሳፍንቶች ፓትርያርክን አግኝተው ተቀብተው ለመንገስና የሌሎች ንጉስ ወይም ደግሞ ንጉሰ ነገስት ለመሆን የሚፍጨረጨሩበት ጊዜ ነበረ እና በዛን ጊዜ ጳጳስን እንዲሁ አይደለም የሚመጣውና ከዚህ ሰው ተልኮ በልኡካን ታጅቦ ነው ሄደው ተጠይቀው የሚፈለገውን ነገርም እንትን ብለው የሚያመጡት እና ለዚህ ተልኮ ቅዱስ አቡነ ያዕቆብ ተመረጡ። እሳቸው እንግዲህ ካቶሊክ ካህን ናቸው። ነገር ግን በነበራቸው ከቤተ ክርስቲያን ጋር እና ከህብረተሰቡ ጋር ያላቸውን መልካምነት አይተው በዛን ጊዜ የነበሩት ደጃዝማች ውቤ የሚባሉ የትግራይ አስተዳዳሪ እሳቸውን መረጡ። አቡነ ያዕቆብ ብፁዕ ገብረ ሚካኤልም እንግዲህ ከሳቸው ከነሱ ጋር እንዲሄዱ ተመረጡ እና በጉዟቸው ላይ ነው እንግዲህ ከብፁዕ ከአቡነ ያዕቆብ ጋር ጉዞ የጀመሩት የተዋወቁት እና አባ ብፁዕ ገብረ ቅዱስ አቡነ ያዕቆብ ረድቷቸዋል። ይሄንን እውነት እንዲያውቁ በማስተማር ብቻ ሳይሆን በሕይወታቸው በትህትናቸው እና አሌክሳንድሪያ ሄደው ጳጳስን ካገኙ በኋላ፣ ፓትርያርክ አቡነ ሰላማ ከተመረጡ በኋላ እነሱ ጉዟቸውን ወደ ሮም አድርገው እዛም ቅድም አባታችን እንደተናገሩት ከርዕሰ ሊቃነ ጳጳስ ግሪጎሪ 16ኛ ጋር ተገናኝተው ነገሮችን ሁሉ ሲያዩ ድሮ የነበራቸው አመለካከት ሁሉ ተቀየረ እና እውነትም እውነተኛ የክርስቶስ ወይም ደግሞ የሐዋርያት ትምህርት ያለው እዚህ ነው የሚል እውነት ላይ ደረሱ ማለት ነው። እና ከዛም በኋላ ወደ ኢየሩሳሌምም ሄደው እዛም ተመልሰው በመንገድ ላይ ያሉ ነው እንግዲህ በቃ ይሄን እውነት አግኝተው ካቶሊክ እንሆናለን ብለው የወሰኑት። እና ከመጡም በኋላ አቡነ ያዕቆብ ቀስ ብለው እንዲወስኑ አደረጉ። ከዛም በኋላ እርሳቸውም ጋር በመሆን ወደ ጉንዳ ጉንዴ ሄደው እንደው እስቲ ከድሮ አባቶች ምንድን ነው የሚያስተምሩት ስለ የክርስቶስ ባህሪ እና የዚህ ሁሉ ጉዞ አወቁ፣ ረዳቸው እና ይሄንን እውነት አውቀው ተገነዘቡ። ከዛ በኋላ እንግዲህ ትልቁ ነገር ማየት ያለብን በዛን ጊዜ ትልቅ ምሁር ናቸው። እንደዚሁም ደግሞ በመሳፍንትም ዘንድ ትልቅ ስም ያላቸው፣ ቤተ ክርስቲያንን እንደዚሁም ደግሞ አገርን ወክለው ነው የሄዱትና ነገር ግን እውነትን በተረዱ ባወቁ ጊዜ ግን ምን ይሉኛል ቤተ ክርስቲያኗ ወይም ደግሞ ሰው ምን ይለኛል የሚለውን ነገር ትተው ስለያዙት፣ ስላወቁት፣ ስለተገለጠላቸው እውነት መኖር ጀመሩ እና ቀጥታ ከብፁዕ ከአባ ወይም ቅዱስ አቡነ ያዕቆብ ጋር መጥተው በቃ የካህነት የካቶሊክ እምነት ሙሉ አባል ሆነው በዛ እስከ መጨረሻ ድረስ የቆዩ የመሰከሩ አባት ናቸው።
አዎ፣ በጣም ልዩ የሆነ ታሪክ ነው ያላቸው እና በጥሩ ሁኔታ ገልጸውልናል። ከመጀመሪያ ጀምሮ ያለውን ደግሞ የቆሙለት ደግሞ ትልቁ እንትን እውነት የክርስቶስ ሁለት ባህሪ በሚል ትልቅ የነገረ መለኮት ውይይት የተደረገ በነበረበት ዘመን ነው። እንግዲህ እነዚህ አመለካከቶች እንዴት ነው የምናያቸው ብለው እሳቸው ትክክለኛውን እውነት ፈልገው መውጣታቸውና መጨረሻ ላይም ደግሞ ያንን እውነት አግኝተው በዛ እውነት ጸንተው እስከ መጨረሻ ሕይወታቸው እስኪሰጡለት ድረስ ለክርስቶስ እንግዲህ ማንነት በዚህ ላይ ያለውንም ገልጸውልናል። ታሪካዊ ሂደቱም ደግሞ ምን ያህል ከቅዱስ አቡነ ያዕቆብ ጋራም የነበራቸው አብሮ የተጓዙትም ጉዞ እና ደግሞም በደንብ ተገንዝበው በኋላም የካቶሊክ እምነትን ሲቀበሉ እንደዚሁ ተገፋፍተው ሳይሆን ተገልጦላቸው እንደነበረ፣ እውነት እንግዲህ ከእግዚአብሔር ነው። እውነትም የሚገልጠው መንፈስ ቅዱስ እግዚአብሔር ነው እና ሳይቸኩሉ እንዲወስኑም በማድረጋቸው ትልቅ የቤተ ክርስቲያናችንም አካሄድ እንደዚህ ነው። በአንድ የቤተ ክርስቲያን ተጽዕኖ አታረግም ሰዎች ላይ፣ ራሳቸው አውቀው በፈቃዳቸው በነፃነት እንዲወስኑ ትላለች። አሁንም የቤተ ክርስቲያናችን የምትመራበት ነው። በዛም ጊዜም የነበረው ይህንኑ ነው የሚያሳየው እና ይሄ ትልቅ የቤተ ክርስቲያናችን ትልቅ የሆነችበትም ነገር ነው። ሁሉንም እውነት እንዲፈልግ ግን ሲፈልግ ደግሞ ታግዛለች፣ ታበረታታለች፣ ታስተምራለች እና ከተማረ በኋላ ደግሞ ያወቀ ሰው እንግዲህ የቤተ ክርስቲያን አባል ሆኖ ያንን ያወቀውን እውነት ለሌሎች ለመመስከር ሕይወቱ እስኪሰጥ ድረስ ይሄዳል እና ይሄ ትልቅ የቤተ ክርስቲያናችንም ሀብት ነው። በታሪክም የሚታይ እና ከሐዋርያት ደግሞ የተቀበልነው ነው እና ይህ ደግሞ ዛሬ በዚህ በብፁዕ አባ ገብረ ሚካኤል ሕይወት አማካይነት እንዲህ ሲገለጽ ደግሞ ለምእመናንም ጥሩ ግንዛቤ ይሰጣል እና በጎ ፈቃድ ያላቸውም ይህንን ፕሮግራም የሚከታተሉ ቤተ ክርስቲያን በተጽዕኖ ሳይሆን እንግዲህ እውነትን ይዛ ወደ እውነት የቀረበ ሁሉ ተምሮ በቅቶ አውቆ እውነትን መያዝ እንዲችል የምታደርግ መሆኗን ይረዳሉ የሚል እምነት አለኝ እና አሁንም ወደ ታሪካቸው እንመለሳለን። ወደ አገልግሎታቸው ከመሄዳችን በፊት እና እንግዲህ እዚህ በዛ ዘመን የነበረውን የፖለቲካው የማህበረሰቡ ሁኔታም ገልጸውታል። በእርሶም በኩል ዘመነ መሳፍንት እንደነበረ ቀላል ጊዜ አልነበረም። በዛ ጊዜ እምነትን እንትን ለማለት ቤተ ክርስቲያንም ደግሞ የውስጥ አንድነቷን አጠንክራ ያልያዘችበት ጊዜ ነበረ። የኦርቶዶክስ ቤተክርስቲያንም ቢሆን በተለያየ ቦታ ገዳማት ነበሩ። በገዳማቱም የተለያዩ የነገረ መለኮት ውይይቶች ይካሄዱ ነበረ። በዛ ዘመን ነው እንግዲህ አቡነ ያዕቆብም እንግዲህ የካቶሊክ ቤተክርስቲያን አስተምሮም ይዘው በዚህ አካባቢ ከነበሩት ካቶሊኮች ጋር አብረው ይሰሩ የነበሩ፣ ያም ደግሞ ሲያደርጉ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በዛ ጊዜ እንግዲህ ከግብፅ መጥተው ጳጳሳት የሚያገለግሉ ቢሆኑም ከገዳማውያን ጋራ፣ ከአበምኔቶች ጋራ፣ ከእምኔቶች ጋራ በመሆንም ደግሞ ቤተክርስቲያኒቷንም እያገዙ እንደነበረ፣ በጠላትነት ወይም ደግሞ በውድድር መንፈስ ሳይሆን በማገልገል መንፈስ ክርስቲያኖች መሆናቸውንም የኦርቶዶክስ ቤተክርስቲያን የሰጠችውም አገልግሎት ትልቅ እንደነበረ በማሳወቅም አብረው በመስራት ነው የነበረው። ነገር ግን የእውነትን ለማግኘት በሚፈለገው ሂደት ላይ ደግሞ እንግዲህ በእውቀት የተመሰረተ እንዲሆን፣ በታሪክ የተመሰረተ እንዲሆን እና ከቅድስት መንበር ጋራም ያለውም ግንኙነት በተመለከተ በዛ ዘመን ለነበሩትም የሃይማኖት አባቶችም ይሁኑ እንደዚሁም ደግሞ የመሳፍንት በመንግስት ወይም በትልቅ የሀገር አስተዳደር ላይ ያሉትንም እንዲያውቁ የማድረግ እና ሀገራችንም ከምዕራቡ ሀገር ጋር ዓለም ጋር እንዲገናኝ የማድረግ ድልድይ የመሰረቱበት ነው። እንግዲህ በዛ ዘመን ሀገራችን ከግብፅ ጋር የበለጠ የተሳሰረ ነበረ ታሪካችንም የቤተ ክርስቲያንም ይሁን እንደዚሁም ሌላ። ነገር ግን ይሄ በዚህ ዘመን ከኢየሱሳውያንም በኋላ እንግዲህ ብፁዕ አባ ገብረ ሚካኤል አማካይነት እንግዲህ የበለጠ ግንዛቤ እንዲኖር በዚህ ሀገር ስለ ቅድስት ካቶሊክ ሐዋርያዊት ቤተ ክርስቲያን ትልቅ ግንዛቤ እንዲያደርግም አድርገዋልና ይህ የታሪካቸው አንዱ ክፍል ነው። ማንነታቸውም ደግሞ በዚህ እንገልጸዋለን እና ከዚህ ጋር ተያይዞ የሚጨመር ካለ፣ በተለይ ደግሞ በዛ ዘመን ከትምህርት አንጻር ከዘመናዊ ትምህርትም ከማምጣት አንጻር ብዙ ተሰርቷልና ይህም አስመልክቶ የሚጨመር ካለ ወደ ሌላው ከመሄዳችን በፊት ምናልባትም ከዚሁ ጋር ተያይዞ የሰሩባቸውም አካባቢዎችንም ደግሞ አያይዘን እንቀጥለዋለን።
እሺ፣ ጥሩ ነው። እግዚአብሔር ይስጥልን። ቅድም እርስዎም እንዳሉት አቡነ ያዕቆብ በመጀመሪያ ወደዚህ ወደ ኢትዮጵያ፣ ያን ጊዜ ኢትዮጵያ አቢሲኒያ ትባል ነበርና ወደዛ በምትላክበት ጊዜ የተሰጣቸው መመሪያ ነበር። የተሰጣቸው መመሪያ ምንድን ነው? ኢትዮጵያ ታላቅ ሀገር ናት፣ የክርስቲያን ሀገር ናት። እዛ ሲሄዱ በትህትና ነው መሄድ ያለቦት፣ ማገልገልም ያለቦት በትህትና ነው ተብለው ነበርና መጀመሪያ አቡነ ያዕቆብ ወደ አድዋ በመጡ ጊዜ አድዋ ቅዱስ ጊዮርጊስ ኦርቶዶክስ ቤተክርስቲያን እዛ ይጸልዩ ነበርና እዛ ላሉት ክርስቲያኖች እኔ ከሮማ ተልኬ የመጣሁ ወንድማችሁ ነኝ፣ ካቶሊክ ነኝ። ሆኖም የልቤን ቁልፍ ልሰጣችሁ እፈልጋለሁ። ልቤ ውስጥ ያለውን እናንተ እንድታዩና እንድትረዱ እፈልጋለሁ። እኔ ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን ክርስቲያኖችና ሮም ያሉ ክርስቲያኖች ሁለቱም የክርስቶስ ተከታዮች ናቸው፣ አገልጋዮች ናቸው ብለው መጀመሪያ ያደረጉት ቋንቋ መማር ነው። ግዕዝ ተማሩ፣ ትግርኛ ተማሩ፣ አማርኛ ተማሩ። በዛ ነው እንግዲህ ወደ ህዝቡ የቀረቡትና የኢትዮጵያን የክርስትና ታሪክ ማወቅ ብቻ ሳይሆን የኢትዮጵያን ስርዓተ ሊturጊያ በደንብ አጥንተውት ይሄ ትልቅ ሀብት ነው በማለት ኢትዮጵያን ካቶሊካውያንም ወደፊት ከወንድሞቻቸውና ከእህቶቻቸው ከኢትዮጵያውያን ኦርቶዶክስ አማኞች መለየት የለባቸውም፣ ቋንቋውም ያን መሆን አለበት፣ ስርዓቱም ያ መሆን አለበት በማለት ያንን በመያዝ ነው እንግዲህ እሳቸውም ሲያስተምሩ እግረ መንገዳቸውን እኚህን ሊቅ ምሁር አቡነ ብፁዕ አባ ገብረ ሚካኤልን ያገኟቸው እና የሁለቱም አመለካከት ትልቅ ነበር። እንግዲህ እውቀት ትልቅ ነገር ነው፣ መሰረት ነው። እውነት የወንጌል መሰረት ነው። ኢትዮጵያም ውስጥ ያለው እምነት እና ባህል ትልቅ ነው፣ ታሪኳም ትልቅ ነው። ምንም እንኳን ያን ጊዜ ቅድም እንደተባለው በዘመነ መሳፍንት የስልጣን ፉክክር ኢትዮጵያ ብዙ ተለያይታ አንሳ ስለነበረ በዛ ቢታይም እኚህ ከመሳፍንቱ አንዱ የሆኑት ራስ ውቤ አቡነ ያዕቆብንም ታላቅ አመለካከት አይተው እሳቸውንም ሌሎችንም አድርገው እንግዲህ ወደ ግብፅ አንድ ልዑክ የተላከው በዚህ መንፈስ ነው። እንግዲህ አቡነ ያዕቆብ እስከዛ ድረስ በትህትና በምን የታወቁ ናቸው። እንግዲህ ይሄ ትህትናም የመጣው የላዛሪስት መስራች በሆነው በቅዱስ ቪንቼንሲዮስ ነው። ቅዱስ ቪንቼንሲዮስ እሱ ትሁት አገልጋይ፣ ራሱን ዝቅ አድርጎ ድሆችን የሚወድ፣ ድሆችን የሚሰበስብ፣ ለድሆች የቆመና ለድሆች መብት በዛን ዘመን በፈረንሳይ ሀገር የታገለ ትልቅ ቅዱስ ነው። ባርነትን ተቃውሟል። የሕፃናት በየቦታው የሚጣሉትን ተቃውሟል። የሴቶችን ዝቅተኝነት ተቃውሟል። ለዚህም ነው የፍቅር ደናግል ማህበርን የመሰረተው እና አቡነ ያዕቆብም እንግዲህ እዚህ ሲመጡ በዛ መንፈስ ስለነበረ እዛ ያለችው ቤተክርስቲያን በተለይ በአድዋ፣ በጎንደር፣ በአሊቴና እንዲሁም በኤርትራ ትልቅ ተቀባይነት ነበራቸው። እንዲያውም አሁን እዚህ ስዕላቸውን ስናይ አቡነ ያዕቆብ ራሳቸው እንደ ኢትዮጵያውያን መነኮሳት ነበር የሚለብሱት እና ልብሳቸውም አመለካከታቸውም እንደዛ ነበር። የሚኖሩትም እንደዛ ነበረ። ቆርቆሮ ቤት ምን በመስራት ሳይሆን ደሳሳ ጎጆ ቤቶችን ሰርተው ነበር የሚኖሩትና ትህትናቸው ትልቅ ነበረ። አቡነ ማነው አባ ብፁዕ ገብረ ሚካኤልም ይህንንም አይተው በጣም ተነክተዋል። ምክንያቱም ትህትናው መሰረቱ ዞሮ ዞሮ ቅዱስ ቪንቼንሲዮስ አሳየ እንጂ መሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ያንን ይዘው ነው እንግዲህ አብረው የቀጠሉት። ወደ ማስተማርም የሄዱት በዛ መንፈስ ነው። የኢትዮጵያ አሁን በአሁኑ ጊዜ ያለችው የኢትዮጵያ ካቶሊክ ቤተክርስቲያን ከምትታወቅባቸው አንዱ መስመር፣ አንዱ የልማት መንገድ ትምህርት ነው። ትምህርት እንግዲህ በፊት ጊዜ በ16ኛው ክፍለ ዘመን የመጡት ኢየሱሳውያን ማህበራት ትምህርት ቢጀምሩም ቢያስተምሩም አልዘለቀም እሱ። ይሄኛው ግን በዚህ በጎልአና ባሊቴና በ1845 እንደ ፈረንጆች አቆጣጠር የመጀመሪያ ዘመናዊ ትምህርት የተጀመረው በአቡነ ያዕቆብና በብፁዕ ገብረ ሚካኤል ነው እና ከዛን ጊዜ ጀምሮ ነው ዘመናዊ ትምህርት በመላው ኢትዮጵያ የተስፋፋው። ከዛ ከአሊቴና አካባቢ ዘመናዊ ትምህርት ወደ ሐረር፣ ከሐረር ወደ አዲስ አበባ፣ ወደ ደቡብ፣ ወደ ወለጋ እንደዚህ የተሰራጨው መሰረቱ እዛ ነው። እና ዘመናዊ ትምህርት ሲባል ደግሞ የድሮውን ትምህርት መናቅ አይደለም።
የድሮ ትምህርት ላይ ተመርኩዞ ግዕዝም ሆነ ስነ ሊturጊያም ሆነ ማንኛውንም የመጽሐፍ ቅዱስ ጥናትም ሆነ እዛ ላይ ተመርክዞ ተጨማሪ ትምህርት የሚባሉትን እንደ ሂሳብ፣ እንደ ጂኦግራፊ፣ እንደ አማርኛም ወይም በዛን ጊዜ ያለውን ቋንቋ ማስተማርና በክፍል ክፍል ደረጃ ከፋፍሎ የማስተማርን ትምህርት የጀመሩት ያን ጊዜ ነው እና መምህራንንም ማሰልጠን ራሳቸውም ሁለቱም ያስተምሩ ነበረ። መምህራን ደግሞ ተማሪን ቅርብ ሆነው ተማሪን እንደ ልጅ አይተው ኮትኩቶ ማሳደግ የሚለውን ዘመናዊ ትምህርት ጀመሩ። በዛ ቀጠለ በእውነቱ እና እስካሁን ድረስ ከ170 ዓመት በላይ ይሆነዋል። የካቶሊክ ትምህርት ቤቶች በዛ መንፈስ ነው በየገጠሩም በየሁኔታው ትምህርት የቀጠለው። ለአካል ጉዳተኞች ሆነ ለዓይነ ስውራን፣ ለመስማት ለተሳናቸው እንዲሁም ለሌሎችም ትምህርት እየተሰጠ ያለው መነሻው ያን ጊዜ ነው እና በዛም ጊዜ ደግሞ በተለይ ትምህርት ከመጽሐፍ ጋር የተያያዘ ከህትመት ጋር የተያያዘ ስለሆነ የህትመትም ጉዳይ በአቡነ ያዕቆብና ከእሳቸው ተከታዮች ጋር ሆኖ ነው መጀመሪያው የህትመት መሳሪያ ወደ ኢትዮጵያ የገባው እና በምጽዋ በኩል ገባ። እምኩሉ የሚባል ቦታ ላይ ማተሚያ ቤቱ ተቋቋመ። ከዛም ደግሞ ወደ ከረን ሄደ። ከረን እንዲያውም ዘርዓ ክህነትም ነበረ። ከዛ በኋላ ነው ብዙዎች ነገሮች የታተሙት። የመጀመሪያ ህትመቶችን ያተመችው ካቶሊክ ቤተክርስቲያን ናት እና ይሄም የሚያሳየው እውቀት በመጽሐፍ መተላለፍ እንደሚችል ለማስረዳት ጭምር ነውና በዚህ ላይ እንግዲህ እኚሁ ብፁዕ አባ ገብረ ሚካኤል ራሳቸውም እየጻፉ የሚያስተምሩበት የሰዋስው መጽሐፍ አለ ያልኩትም ለዚህ ነው በፊት።
አዎ፣ እንግዲህ ይሄ ትልቅ እንትን ነው እና አባም በዚህ ላይ የሚጨምሩት ካለ በተለይ ስለዚህ በሰዋስው መጽሐፍ በቅርብ ጊዜ ስንነጋገር ነበር ከአንድ አባት ጋር፣ አንድ ምሁር ክቡር አባ ዳንኤል አሰፋ፣ እና የእሳቸው የሰዋስው መጽሐፍ በ PDF አለኝ እና መታተም አለበት እና በቻልም የላዛሪስት አባቶች በዚህ ላይ አብረን እናድርገው የሚል እኔም ደግሞ እንተባበራለን ስል ነበረ። አሁን በቅርቡ የሰማ ነው እና ያንንም አሳከው የግዕዝ ሰዋስው ስንል የግዕዝ የሰዋስው መጽሐፍ ማለት ነው እና ለመጀመሪያ ጊዜ እሳቸው ያዘጋጁት የብፁዕ አባ ገብረ ሚካኤል የግዕዝ ሰዋስው መጽሐፍ አለ እና ሌሎችም እንግዲህ ባህረ ሀሳብ ከሳቸው ነው እና እነዚህ ነገሮች የበለጠ እንዲታወቁ የማድረግ ስራ ይኖራል። እንግዲህ አሁን እሳቸው ማን ናቸው የሚለውም ነገር እዛ ርዕስ ላይ ስላለን የበለጠ በዚህ ላይ ምዕመናንም ሌላውም በጎ ፈቃድ ያላቸው ሁሉ እንዲያውቁት በሚል ነው።
ጥሩ፣ እንግዲህ የእሳቸው ታሪክ ብዙ ነው። የምናውቀው ትንሽ ነው፣ የማናውቀው ብዙ ነገር ይቀራል ብዬ ነው የማስበው። ስለ ሰዋስው የግዕዝ መጽሐፍ ዛሬ ነው የሰማሁት። ይሄ እስከዚህ ድረስ መጽሐፋቸውን አላውቅም ነበር እና የወደፊቱ የበለጠ እንድንሰራ የሚያበረታታን ነገር ነው። ስለ ዘመናዊ ትምህርት ቤት፣ ስለ ዘመናዊ ነገር ስንል እንግዲህ በካቶሊክ ቤተክርስቲያን አቡነ ያዕቆብ መምጣት ጋር ነው የምናያይዘው። የአቡነ ያዕቆብ መምጣት በዘመናዊ የካቶሊክ ቤተክርስቲያን አዲስ ምዕራፍን የከፈተ ጊዜ ነበር። ከዛ በፊት ኢየሱሳውያን ከአገር ከወጡ ከ1632 ዓመተ ምህረት ጀምሮ ለ200 ዓመት ዝግ ፖሊሲ የሚባል ነበር ኢትዮጵያ ስትከተል የነበረው። ማንም ከውጭ ሀገር የሚመጣ ሰው አልነበረም እና በጣም ጥቂት ብቻ ነበሩ በዛ ዘመን የመጡት። እና ከዛ በኋላ ነው እንግዲህ እነ የመጀመሪያ ላዛሪስት ጆሴፍ ሳፔቶ የሚባሉ ካህን የመጡትና በኢትዮጵያ የኢትዮጵያ በር ተከፍተዋል እና አሁን ካህናት ሚሽነሪዎች መምጣት ይችላሉ ብለው ለሮም በማሳወቅ ከዛ በኋላ አቡነ ያዕቆብ መምጣት የቻሉት። ከዛም በኋላ እንግዲህ ሲመጡ ይሄንን ሁሉ እውቀት ይዘው ነው የመጡት። ቅድም አባታችን ያሉትም እነዚህ ማተሚያ ነገሮች፣ መጽሐፍቶች፣ ለትምህርት የሚሆኑ ዘመናዊ ትምህርት በኢትዮጵያ በየገዳሙ ትምህርት ነበረ። ነገር ግን ዘመናዊ አሰጣጥ አልነበረውም እና ስለዚህ እሳቸው የጀመሩት ስራ ከእሳቸውም ቀጥሎ የመጡት ጳጳሳት የእሳቸው ተከታይ የነበሩትም የመጀመሪያ የካቴኪዝም መጽሐፍ እናሳተሙ ቢያንኬሪ የሚባሉ ይነገራል። ከዛም በኋላ የነበሩት ላዛሪስቶች እንደየ አስፈላጊነቱ ለየቁምስናቸው ለምንኩስና ሕይወት የሚሆን እና ከውጭም የነበረውን እያመጡ እንትን ይላሉና ዛሬ በአሊቴና የሚገኘው ቤተ መጻሕፍት በጣም ትልቅ መጽሐፍ እንትን ነው እና በጣም የተለያዩ የትምህርት አይነቶች እዛ ውስጥ ይገኛሉ እና ምን ያህል ካህናትን ሲያዘጋጁ እንደነበረ እንትን ይላሉ። እና የመጀመሪያ ኢትዮጵያውያን ጳጳሳትም የአዲስ አበባ ሀገረ ስብከት ጳጳሳትም ሁሉ የዛ ፍሬዎች ናቸው። እዛ እነሱ ላዛሪስቶች ሲያዘጋጁ የነበሩና እሳቸው የጀመሩት ትምህርት እንግዲህ አባታችንም እንዳሉት ተስፋፍተው በተለያየ የሀገሪቱ ክፍል ለማዳረስ ችለዋል። በዘንድሮም ዓመት ልናከብር ያለነው የላዛሪስት ትምህርት ቤት በአዲስ አበባ በታሪኩ ሁለተኛ ትምህርት ቤት እንደሆነ ነው እና በእነሱ የተጀመረው እንግዲህ እንትን ነውና ስለዚህ አቡነ አባ ብፁዕ ገብረ ሚካኤልም የዛ ዘመናዊ ትምህርትም ተቋዳሽም ነበሩ። ቀደም ብሎም ምዑር ነበሩ ብለናል ይሰጥ በነበረው ትምህርት። ከዛም በኋላ ከአቡነ ያዕቆብ ጋር በመሆን እሳቸውም ዘመናዊውንም ቀምሰዋል። ያንንም ደግሞ በተለይ በአሊቴና ካህን ሆነው በተቀቡበት እና ባገለገሉበት ቦታ ሌሎችን ያስተምሩ እንደነበረ ታሪካቸው ይናገራል።